ማን ነው እንደኔ ሀይሜ ናፈቀችው? ማን ነው እንደኔ ዛሬ መጡ አልመጡ እያለ ከዩቲዩብ ላይ ዩቲዩብ፣ ቲክቶክ ለቲክቶክ፣ ኢንስታግራም ለኢንስታግራም ሲዘል የዋለ ማለት ነው። እግዚአብሔርን እኔ ሀይሚ በጣም ነው የናፈቀች። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ምንም አዲስ ነገር የለም። እንግዲህ ፍቅርና አብርሽ ናቸው ሚዲያው ላይ አሁን ላይ እንቡፍ ዘረጥ እያረጉ እያሉ ያሉት እነሱ ናቸው። ዛሬ ደግሞ ቃል እየተገባቡ ነበር። በለው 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 ፍቅርና አብርሽ በጣም በጣም አምሮባቸዋል። በጣም ውበቱን ደፍቶባቸዋል። ደስ ይላል። በነገራችን ላይ የሆነ ደስ ብሎኛል። ምክንያቱም የፍቅርን የአብርሽንም ያው እንዴት መሰላችሁ እነሱ አሁን ፍላጎታቸው ይሄ ከሆነ እኛ የእነሱን ፍላጎት መገደብ ስለማንችል ማለት ነው። እና እኛም ስላልናቸው ማንም ከማንም ጋር መቀጠል አይችልም። እኛም ቀጥሉ ስላልናቸው ማንም ከማንም ጋር ሊሄድ አይችልም። አብርሽም የራሱ ፍላጎት አለው፣ ህፃን አይደለም። ፍቅርም እንደዛው ህፃን አይደለችም፣ የራሷ ፍላጎት አላት። እንግዲህ አብርሽም መርጣለች። አብርሽም እንግዲህ ፍቅርን የመጀመሪያ ፍቅሬን ብሎ መርጠዋል ማለት ነው። ያው ሩታ ብታሳዝነኝም ምንም ማድረግ አይቻልም። ምክንያቱም የእነሱ ፍላጎት ነው። በነገራችን ላይ ሩትዬ አታሳፍርም፣ ጀግና ናት። ፏ ብላ በአዲስ ነገር መታ አይቻታለሁ። ቪዲዮዋን አላየሁትም ገና ግን ፎቶ ምናምን post ተደርጎ አይቻለሁ። እና ሩታን ብትሆን ጀግና ናት፣ ጎበዝ ናት፣ አንበሳ ሴት ናት። ወድቃ እንደማትቀር እንደማትሰበር አሳይታለች። እንግዲህ ውስጧን ቢከፋውም እንግዲህ ግን ያው ደስተኛ መስላ አለች። ብቻ ግን እንደ አጠቃላይ የአብርሽና የፍቅር ሂደት ደስ ይላል። ወደ ሀይሜ ስመለስላችሁ ሀይሚዬ ምን አስበሽ ነው እንደዚህ ጥፍት ያልሽብን? ምን አስበሽ ነው እንደዚህ በናፍቆትሽ ግድል የምታረጊን? ምን አስበሽ ነው እንግዲህ በስጋት እንደዚህ ሙትት እንድንል የምታረጊን? ኧረ ታይ ግን ታይ፣ አጨከኝብን፣ ታይ ታይ። የእውነት ቤተሰቦች በጣም ነው የናፈቀች። እኔ ብቻ ሳልሆን በጣም ብዙ ልጆች ሀይሚ ሀይሚ ብላችሁ ልትሞቱ ነው። እውነት ሀይሚ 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 ናፈቀችን፣ ሀይሚ ናፈቀችን ነው በየ comment ስር የምሰማው። እና ትላንትናም በነ ማሂ ቤት ማለት ብሩኬ ቤት ለማሂ በጣም ብዙ ልጆች መልእክት እያስተላለፉ ነበረ። ምንድነው ሲሉ የነበረው? ማሂ እባክሽ ሀይሚን አምጭልን፣ በጣም ነው የናፈቀችን፣ ሚዲያው ቀዝቅዟል፣ ያለሷ ምንም አይደል፣ ሚዲያው በጣም ያስጠላል ብለዋል። እውነትም ደግሞ ያለ ሀይሚና ብሩኬ ሚዲያው በጣም ነው የሚያስጠላው። እውነት ለመናገር እንደው ምንም ደስ የሚል ነገር የለም። ጭራሽ ብሩኬ ከዛች በጭራቃ ጋር መጣ ሲጀመር ማለት ነው። ያቺ ማነው ስሟ ዶዛ የምትባለው ማለት ነው። ሲጀመር እሷ ተልኳላት ተልኳላት። ምክንያቱም ሀይሚና ብሩኬን ለማለያየት ሆነ ብላ ነው የመጣችው። እርግጠኛ ነኝ ያ አስፈራራት የተባለው ልጅ እሱ ነው የላካት። ብዙዎቻችሁ እንደዛ እያላችሁ ነው። ግን ልጅቷ ሲያዋት አንደኛ ብሩኬን የእውነት ፍቅር ያለባት አትመስልም። ብቻ ግን ሁለቱን ለማለያየት ሴራ በጣም እየሸረበች ያለች ነው የምትመስለው እንጂ በፍጹም የእውነተኛ ፍቅር ያለባት አትመስልም። ከብሩኬ አነጋገሯ፣ ሁኔታዋ በቃ የሆነ በስርዓት የሌለው አይነት ንግግር ነው ስትናገር የነበረው። ስርዓት አልበኝነቷ ምናምን የእውነት ያፈቀረች አትመስልም በፍጹም ማለት ነው። በፍጹም ያፈቀረች አትመስልም። ግን ስራዬ ብላ ልትበጠብጥ የመጣች ለምን አስተያየቷን አይታችሁት ከሆነ የማሂ ልደት ላይ ራሱ አስተያየቷን አይታችሁት ከሆነ የፍቅር ሳይሆን ስታይ የነበረው የተንኮል ነበረ። በጣም በክፉ አይኗ ነበረ ስታየው የነበረው ማለት ነው ሀይሚና ብሩኬንና እና አፍቃሪ እንደዚህ ነው እንደሚያየው እንደዚህ ነው እንደሚሆነው አፍቃሪ፣ ኧረ በፍጹም ይሄማ ሊሆን አይችልም። እኔ አፍቃሪ አትመስለኝም፣ ግን ተልኮ ያላት ነገር ነው የሚመስለኝ። ታውቃላችሁ ሀይሚና ብሩኬ ብዙ ምቀኛ ብዙ ጠላት አላችሁ። እውነቴን ነው የምላችሁ። ብሩኬን በገንዘብ ለመግዛት በብር ለመለወጥ እነሱ የተሻለ አገር ስላሉ እዛ ሀገር እንውሰድህ ብለው በመደለል ብዙ ነገር ሊያጭበረብሩት ሞክረዋል። ግን አልተሳካላቸውም። በፍጹም አልተሳካላቸውም። እሱ ጠነከረባቸው፣ ጠንካራ ሆነባቸው። በዛ በዚህ በዛ በዚህ ቢሉ ምንም ሊሳካላቸው አልቻሉም። ስለዚህ የመጨረሻ አማራጫቸው እች ልጅ መላክ ነው። ደግሞ አያችሁ፣ ያም አለ ይህም አለ ያው እነሱ ብዙ challenge እስካሁን አልፈዋል። ታስታውሱ ከሆነ በባለፈው prank ም በጣም ብዙ ጊዜ እንደሚለያዩ ብሩኬ እንደውም ሰሞኑን ቆረጥ ተደርጎ ሲተላለፍ አይቻለሁና ከዚህ በኋላ በቃ ሰላምሽን ነው የምመኘው ምናምን ተለያይተናል ምናምን ብለው እንደገና በአዲስ መንፈስ መጥተዋልና አሁንም ያው ተለያይተዋል ምናምን ብላችሁ የምታስቡ ሰዎች ተሳስታችኋል። አንደኛ እነሱ share እየተደራረጉ ነው። ብሩኬ ቪዲዮ ሲለቅ share ያደርጋል፣ ሀይሚ ቪዲዮ ስትለቅ share ታደርጋለች። ግን ልጅቷ የመጣችበት ምክንያት ግን የሆነ ተልእኮ አላት እና ግን አንቺ ለማለያየት መተሽ እርግጠኛ ነኝ እንደምታቀራርቢያቸውና እንደምታስታርቂያቸው አልጠራጠርም። ለምን ያው ስሜቱን አንዳንዴ በእጅ ያዙት ወርቅ የሚባል ነገር አለና የሆነ ነገር ግን ኮሽታ ሲሰሙ ሁለቱም ቅናት መንፈስ ውስጥ ይገባሉ። ከዛ ይፈላለጋሉ፣ ይግባባሉ፣ ይታረቃሉ ማለት ነው። አሁንም አልተጣሉም፣ በእርግጥ አልተለያዩም። የሆነ እልህ አይነት ነገር ነውና ተስፋ የቆረጣችሁ ልጆች ተስፋ አትቁረጡ በእነሱ። እውነቴን ነው፣ ነገ ይመጣሉ። ምናልባት ሀይሚዬ ግን በጣም ጠፍታለች 2 ቀን። ያው ደህና አይደለችም ማለት አልችልም። ታማለች ማለት እኔ እንጃ እንደዛ ልል አልችልም። ለምን share እያደረገች ነው፣ እያየናት ነው አለች። ስለዚህ እባክሽ እባክሽ ሀይሚዬ በጣም ነው የናፈቅሽን፣ ነይልን። ያላንቺ ሚዲያው ደስ አይልም፣ ያስጠላል። በጣም ተናፍቀሻል። በጣም ብዙ ሰው ሀይሚ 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 even እነ ፍቅር ቪዲዮ ላይ ማለት ነው፣ አብርሽና ፍቅር የለቀቁት ቪዲዮ ላይ ስለ ሀይሚ ስለ ሀይሚ ስለ ሀይሚ የሆነ ነገር ባለ ስለ ሀይሚ ስለ ሀይሚ ነው የሚሉት። እና ሀይሚዬ ብዙ ሰው አስጨንቀሻል። ከዚህ በላይ አታስጨንቂን፣ ይበቃናል። ህይወት የሚያስጨንቀን ይበቃናል። ኑሮ የሚያስጨንቀን ይበቃናል። ስለዚህ እባክሽ ነይልን፣ እውነት ናፍቆትሽ ሊደፋን ነው። በነገራችን ላይ ማሮች መንገድ ላይ ነኝ፣ ውዝ ውዝ እያልኩ ነው። ድክም ብሎኝ ከስራ እየመጣሁ ድክም ብሎኝ መንገድ ላይ እየተወዛወዝኩላችሁ ነውና ድምጽ አለ፣ ኮሽታ አለ፣ የባጃጅ ድምጽ አለ፣ የልጆች ድምጽ አለ። መንገዱን ላይ እየተጫወቱ ከረበሽኩ በጣም sorry ብያለሁ።